እስካሁን ሰዓት ድረስ አጠባሁሽ እመይ፣ እስከ መጨረሻው ድረስ ወደ መቃብር የምትወርጂው እመይ። ከእንግዲህ በኋላ አየሁሽ እና ያጠባሁሽም እኔ ነኝ፣ የሚገባኝም ሀብት እኔ ነው እመይ።
እንዲያውም እመይ፣ እንዲያውም እመይ፣ የኔ ነው የሚገባኝ አይደለም? እናንተ ጎጆ ሰርታችኋል። እኔ የኔ ልጅ ነው የሚገባኝ፣ የኔ ነው የሚገባኝ።
እኔ እንግዲህ ወደዛው እየደከምኩ ነው። ያው ሞቴ የማይቀር። እናንተ ለምንድን ነው የምትጣሉት? ሁላችሁም እኩል የኔ ልጆች ናችሁ። በሀብት መጣላት የለባችሁም። ና እስኪ ልጄ ገድፈኝ፣ ገድፍኝ እስኪ ልጆቼ።
እስከ ዛሬ ያጠራቀምሁላችሁ ያቆየሁላችሁ ነገር አንድ ነገር አለ። ኑ እስኪ ክበቡ፣ ኑ ተቀበሉ፣ ክበቡ። ይሄ ነው እስከ ዛሬ ያቆየሁላችሁ። ሀብት ሁለመናው ቀሪ ነው። አደራ ለሀገራችሁ፣ አደራ፣ አደራ። ተቀበሉ፣ ተቀበሉ።
ሞት ማለት አይረገዝበት፣ አይወለድበት፣ የመቃብር ዓለም ጭንጋፍ የጭንጋፍ ቤት፣ የሰው ልጅ አንደበት ትል የሚሆንበት፣ ክርክር የለበት፣ ውድድር የለበት፣ ውሸትና እውነት በማይበርድ ፍትወት የተሳሰሩበት፣ የድብቅብቅ ዓለም ምስጢር የበዛበት። ሞት ማለት አለመነቃነቅ፣ አለመነቃነቅ፣ እንደ ድንጋይ መድረቅ፣ ደርቆ መወላለቅ፣ ክብርና ውርደትን ለይቶ አለማወቅ፣ ባዘቅት ውስጥ ተኝቶ በክፋት መጥለቅለቅ። ሞት ማለት ሞት አለመስማት ነው የግዴለሽ ዓለም። ድንጋይ ተሸክሞ በውሃ ላይ መቆም፣ ጤንነት የለበት አያጠቃው ህመም፣ ትዝታ የለበት አይታይበት ህልም። ቡቃያው አያሸት ፍሬው አይለመልም፣ ዝናብ አይዘንብበት ድርቅ ነው ዘላለም። ማንም አይጎዳ፣ ማንም አይጠቀም። ሞት ማለት የሞት ሞት። አይምሮ ፈራርሶ፣ ህሊና በስብሶ፣ ሰውነት ረክሶ እንደ ግም እንደ ጥንብ የጭልፊቶቹ ምግብ።
እዚህ የተማሩ ተማሪዎች በየዩኒቨርሲቲዎች፣ በተለያዩ ተቋማት በግላቸውም ስራ እድል ፈጥረው የራሳቸውን ስራ እየሰሩ ነው የሚገኙት። ተምረን በየቦታው ከሄድን በኋላ ቤተሰቦቻችን ለመጠየቅ ስንመጣ ትምህርት ቤቱ ፈራርሶ ነው የምናገኘው። የአካባቢው ማህበረሰብ ከዚህ በፊት ከነበረው እንኳን የኑሮ ሁኔታ ባልሆነ ሁኔታ ነው የምንመለከተው። በጤናው ዘርፍ፣ በትምህርት ዘርፍ፣ በግብርናው ዘርፍ ክፍተቶች ስላሉ ተምረን እዚህ ለቁም ነገር የደረስን ስለሆንን በሙያችን አካባቢያችን ማገልገል ነበረብን። ከ400 ከ500 በላይ የሚሆኑ የዚህ ትምህርት ቤት ፍሬዎች ከየአካባቢው ተመዘጋግበን ገንዘብ እያዋጣን የመጀመሪያ አሻራ እንዲሆንን 50ኛ ዓመቱን ስናከብር መሰረት ማውጣት ነበረብን። ስለዚህ የመጀመሪያውን መሰረት ለማውጣት ጉድጓድ ያው ቁፋሮን አስጀምረናል። ውል በውስን ጨረታ ኮንትራክተር አስገብተን ስራ ለመጀመር ይህን የጀመርነው። ሌሎች ስራዎች አሉን። በዋናነት በግብርናው ዘርፍ አካባቢያችን ምርታማ ነው። በግብርናው ዘርፍ ያለውን ዘመናዊነት በማዳበር ሌሎችንም ስራዎች በዚህ ዙሪያ የተማሩ ሰዎችን እያመጣን ፕሮጀክቶችን እያስቀረጽ ስራ መስራት እንፈልጋለን። በትምህርት ከግንባታ ዘርፍ ባለፈ መምህራን እየሰለጠኑ አቅም ያላቸው ትውልዱን በአግባቡ የሚገነቡ መሆን አለባቸው። ስለዚህ ለአካባቢው ትምህርት ቤቶች የማሰልጠኛ ቦታ ይሆናል ብለን ነው የምናስበው። ለዚህም ከዩኒቨርሲቲዎች ጋር እየተሳሰረ ስራ እንዲሰራ ትልቅ እንቅስቃሴ እያደረግን ያለ ነው። ከዛ በተጨማሪ እንግዲህ ማህበሩ አቅሙን እያዳበረ ፕሮጀክቶችን እየቀረጸና ለጋሽ ድርጅቶችን እያገኘን መማር ያልቻሉ በገንዘብ ምክንያት፣ በህመም ምክንያት ሲታመሙ በማሳከም፣ በገንዘብ ምክንያት ትምህርታቸውን ሲያቋርጡ ደግሞ ተመልሰው ወደ ትምህርት ገበታቸው እንዲመጡ ለማድረግ ሰፊ እንቅስቃሴ ነው እያደረግን ያለ ነው። በተለይ በውጭ ዓለም ያሉ የማህበሩ አባላት ይህንን ስራ እንዲያግዙ ሌሎች ለጋሽ ድርጅቶችንም እያፈላለግን እየሰራን ያለ ነው። አሁን ባለው በአይነት ከሰበሰብነው አንጻር ከ1.5 ሚሊዮን ብር በላይ ማሰባሰብ ችለናል። አሁን ግንባታው የምናስጀምረው በሱ ነው። ሲሚንቶ አስገብተናል። ሌሎችም እየመጡ ነው። ለወደፊቱ ከገንዘብ ባለፈ ሌሎች ድጋፎችን አሰባስበናል። በሶላር የሚሰራ የውሃ ፓምፕ አምጥተናል። ለትምህርት ቤቱ blackboard፣ ወረቀቶች፣ ቾክ የመሳሰሉት ነገሮች ገቢ ተደርገዋል። በአይነት የሚገቡ ኮምፒውተሮችም አሉ። ሌሎችም ላፕቶፕ ሁሉ ማምጣት ችለናል።
ከዚህ በኋላ በአይነት የሚገቡ ነገሮች በብዛት ትምህርት ቤቱን የሚመጥን እንዲሆን፣ ለትምህርት ቤቱ የሚኖረው የኮምፒውተር center ተማሪዎች አቅማቸውን የሚያዳብሩበት ስለሚሆን በጣም ትልቅ ስራ እንሰራለን ተብሎ ነው የሚታሰበው። እሱ ላይ በተለይ የአካባቢው ማህበረሰብ ባለቤት ነው። የአካባቢው ማህበረሰብ ያለውን እያወጣ ትምህርት ቤቱ በተሻለ መንገድ እንዲያድግ፣ እኛ የምንሰራው የጨረቃ ትምህርት ቤት ብቻ አይደለም፣ አርበኞች ትምህርት ቤት ላይ ብቻ ሳይሆን ከዚህ በኋላ በዙሪያው ባሉት መጋቢ ትምህርት ቤቶችም የአቅማችን እያደገ ሲሄድ እንሰራለን። ስለዚህ እንዲተባበረን ያስፈልጋል። የመንግስት አካላት፣ ሌሎች መንግስታዊ ያልሆኑ ድርጅቶችና ለጋሽ ድርጅቶች ድጋፍ ሊያደርጉልን ይገባል። የአካባቢ ትምህርት ቤቶቻችንን በአግባቡ ማሳደግ፣ መደገፍ ይጠበቅብናል። ካለዛ የሚቀጥለው ትውልድ የመከነ ነው የሚሆነውና እዚህ ላይ ከፍተኛ አስተዋጽኦ ማድረግ ይጠበቅብናል።
አዎ አለብህ የእምነት ዕዳ፣ ልትከፍለው የሚገባ ከባድ ዕዳ። የትናንቱ የአባቶች ኑዛዜ፣ አደራ የሰጡ ስጦታ ክንድህ እንዳይዝል በጊዜ፣ ትጠብቃት ዘንድ ትንከባከባት አደራ የአባቶችህ ሚስጥር ናት።
የአርበኞች የቀድሞ ተማሪዎች የተማሩበትን ትምህርት ቤት ገጽታ ማሻሻልና መቀየር አለብን ብለው በማሰብና ወደ ተግባር በመግባት የልማት ማህበር መስርተው የመንግስትን እጅ ሳይጠብቁ ሀብት የማሰባሰብና የመማሪያ ክፍል በህንፃ በማስገንባት መጀመራቸው ሊከበሩ ይገባል። ወረዳችን።